ወየዳሁ መቅቡደታን፣ አላህ ሁለት እጁ ለአደም እንትን ዘረጋለትና እንግዲህ እንዴት ዘረጋለት የሚለው ጥያቄ ይመጣል። አላሁ አዕለም። ሐዲሱ ግን እንዳለው ነው የምንወስደው። ጠይብ ምን አለ? የአደም ከሁለት እጄ አንዱን ምረጥ አለው። ከዛ በኋላ አደም ቀኝ እጅ መረጠ ማለት ነው። اختر أيهما شئت አለው። قال اخترت يمين ربي وكلتا يدي يمين، وكلتا يدي رب يمين أو يمينين مباركين። يمين ማለት ቀኝ ማለት ሳይሆን ሌላ ትርጉም አለው። المهم ሁለት እጅ አለው አላህ Subhanahu Wa Ta'ala። አንዱ እጁ ከፈት አደረገው፣ يعني አደም እንደመረጠው በመረጠው መሰረት አንዱ እጁ ከፈተው አላህ Subhanahu Wa Ta'ala። ثم بسطها እንደዚህ ዘርጋ አድርጎ ለአደም አሳየው ማለት ነው። فإذا فيها آدم وذريته። አላህ አላህ፣ የነቢ የአላህን እጅ እንደዚህ ሲዘረጋው አደም ምን አየ? ያየው አደምና የአደም ዙርያ እኛ ማለታችን ነው። እዛ እጅ አገኛቸው አደም። طيب فقال ثم بسط يده فإذا فيها آدم وذريته فقال إي ربي ما هؤلاء ምንድናቸው እነዚህ ብሎ አደም ጠየቀ። قال الله سبحانه وتعالى هؤلاء ذريتك ከጀርባህ የሚወጡ ያንተ ልጆች ናቸው ብሎ አላህ መለሰለት። فإذا كل إنسان مكتوب عمره بين عينيه። الله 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 الله፣ والله ትልቅ ኢማን የሚሰጥ ነገር ነው ይሄ ነገር። እና አደም ሲያይ እንደዚህ ሁሉ የሱ ዙሪያ ሳያቸው በዚህ ግንባራቸው እድሜያቸው ተጽፈዋል። ፍላጎታችን እንድሞት ልሞት ነኝ ብለህ አትቸገር። ባሮችህ ነኝ መቼ ነው የምሞተው ልሞት ብለህ አትፍራ። ጃረላህ እባክህ በሞት አትፍራ። ገና ከአደም ጀርባ ከመውጣት በፊት እዚህ ግንባርህ ላይ 63 ዓመት 4 ወር 3 ቀን 2 ሰዓት 2 ደቂቃ 5 ሰከንድ ተጽፏል። خلاص انتهى። ይህ የማይቀየር ነው። በዛ ሰከንድ ስትደርስ ትሞታለህ። ይህ ማለት እኮ ሐዲሱ قال هذا ابن نعم يقول فإذا فيهم رجل እና በየግንባራቸው በዚህ በሁለት አይኑ መካከል እዛ ምን ተጽፏል? ያንተ እድሜ እዛ ተጽፏል አለ። فإذا فيهم رجل أضوأهم። አሁን አደም ነው የሚመለከተው። የእሱን ዙሪያ ሲያይ በመካከላቸው አንዱ በጣም ብርሃን የተሸከመ ልጅ ያያል። ከልጆች እኮ ነው። በጣም ብሩህ የሆነና ውበት ያለው አንድ ሰው ያያል። نعم فقال قال يا ربي من هذا፣ ማን ነው ቆንጆ የሆነው ልጅ ማን ነው ብሎ አላህን ይጠይቃል ማለት ነው። قال سبحانه وتعالى هذا ابنك داود፣ ይህ ዳውድ ነው ብሎ አላህ ይመልሳል ማለት ነው። وقد كتبت له عمر 40 سنة፣ የውልህ በግንባሩ እንደምታየው 40 ዓመት እንዲኖር ብዬ ጽፌያለሁ አለው። ተግባባን يا إخوة? እየተከታተላችሁ ናችሁ? እሺ 40 ዓመት በግንባሩ ላይ ተጽፏል። ማን ነው? ሰይድና ዳውድ። የማን አባት? የሰይድና ሱለይማን። قال يا ربي زده፣ 40 ዓመትማ ምን ያደርጋል? እባክህ ጌታዬ ትንሽ ጨምርለት አለ። نعم زده في عمره አለ። قال ذاك الذي كتبت له፣ እኔ خلاص 40 ዓመት ነው የጻፍኩለትና በዚህ ተጨርሰዋል አለ አላህ سبحانه وتعالى። قال إي ربي فإني قد جعلت له من عمري 60 سنة፣ እኔ 1000 አይደለም እድሜ የሰጠኝ፣ አው ከእኔ 1000 እድሜ 60 ለሱ ሰጥቻለሁ ይላል። አሁን ይህ ልብ ወለድ ይመስላል፣ ዝም ብሎ ታሪክ፣ ዝም ብሎ መሰረት የሌለው ታሪክ ይመስላል አይደለም? لكن والله الذي لا إله إلا هو الذي نطق هذا هو الذي لا ينطق عن الهوى። ነቢያችን صلى الله عليه وسلم የተናገሩት ሐዲስ صحيح። አላህ በፈለገው እዛ ተቀመጠ ማለት ነው። ثم ተሳሳተና أهبط منها إلى الأرض፣ ከተሳሳተ እሱና ሚስት ወጥተው በመሬት ላይ ጣላቸው አላህ سبحانه وتعالى። فكان آدم نعم يعد لنفسه። አሁን ምን ይላል? 500 ዓመት ቀረኝ፣ 600 ዓመት ቀረኝ፣ 400 ዓመት ቀረኝ ያለ እድሜው እየቆጠረ ነው ይላል። ቃለ ፈአታሁ መለከል ሞት 900 ስንት እስቲ ንገሩኝ እናንተ በስንት እድሜው ነው የመጣው? እድሜ ላ 940። ምክንያቱም ሺህ የነበረው እድሜው 60 ለዳውድ አይደለም የሰጠው፣ 940 ሲሆን መለከል ሞት መጣና የአደም እንዳልኳችሁ ነብዮቹ ሲሞቱ ባንደበት አይሞቱም። ይህ ነገር ደግሞ እምነት ነው፣ ውሰዱት። መላእክቶቹ መጥተው ይጠይቋቸዋል። እንኳን ነብዮቹ ስዲቆቹም ሳሊሖቹም መላኢካ መጥተው እንደዚህ በቃ እያባባሉና እያሳቁ እንደዚህ ነው የሚወስዷቸው። መጣና መለከል ሞት የአደም ነዓም እድሜህ ደረሰ፣ አሁን ልወስድህ ነው የመጣሁ አለው። ነዓም ፈቃለ ለሁ አደም ቀድ ዐጅልት፣ እንዴ አልቸኮልክም እንዴ? 1000 ዓመት እኮ አልደረስኩም አለ። ነዓም ቀድ ኩቲበ ሊ 1000 ሰና፣ 1000 እድሜ 1000 ዓመት መሆን እኮ ይህ የተጻፈልኝ መሆን እኮ አላህ ነገረኝ እኮ አውቃለሁ፣ እንዴት አንተ ቸኮልክ ነው አለው። ቃለ በላ ነዓም 1000 ዓመት ነው የተጻፈልህ፣ ወላኪነከ ጀዓልተ ሊእብኒከ ዳውድ 60 ሰና፣ 60 ዓመት ለዳውድ አልሰጠሁም? ሰይድና አደም ላ አለ፣ ውሸታም ነህ አለው። እንዴት ውሸታም? 60 ዓመት እኮ አላህ ምስክር ነው። 60 ዓመት ቆርጠህ ለዳውድ ሰጠው አልሰጠሁም ብሎ ሙንከር አለ። ለምንድን ነው ሰይድና አደም ወንጀል ነው የሚሰሩ? ላ ረሳ። ሰይድና አደም ረሱ፣ ሰው ነውና ረሱና ላ እኔ 40 ዓመት ይሁን 60 ዓመት ለሰጠሁት ሰው የለም አሉ። የቁል ዳውድ 60 ሰና ነዓም ፈጀሐደት ዙርየቱሁ፣ እሱ ስለረሳና ስለካደ የእሱን ዙርያ ደግሞ መርሳትና መካድ በእነሱ ትልቅ ባህልና ትልቅ ጠባይ ሆነ። ተግባባን? አደም አባታችን ስለረሳና ስለተሳሳተ እኛ ደግሞ የሱ ዙርያና የሱ አጥንትና ስጋ ስለሆነን ያ ጠባይ ወደ እኛ ተላለፈና ያኒ እንክዳለን፣ እንረሳለን። እሺ طيب فجحد ذريته አለ ونسي سيدنا አደም ረሳ فنسيت ذريته የሱ ዙርያ ደግሞ እኛ ማለት ነው፣ እኛም መርሳት ጀመርን ይላል። قال فمن يومئذ ይህን መርሳት በብኒ አደም ስላለ አሉ أمر الله أن يكتب ويستشهد ማንኛውም ነገር በጽሁፍ እንዲሰፍርና ሁለት ምስክር እንዲደረግለት ከዛ ጀምሮ ነው አላህ እንደ ህግ ያሰፈረው። አላህ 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 ያ አኺ ሐዲሱ ውስጥ ምስጢሩ ማወቁ ቁርአኑ ውስጥ ምስጢሩ ማወቁ ከማር ወለላ እኮ ነው የሚበልጠው ወላሂ። ስለዚህ እናንተ ተምራችኋል አየተ ደይን يا أيها الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه። ይህ አልተማርነውም? ይህን አይነት ህግ ያሰፈረው አላህ Subhanahu Wa Ta'ala ድሮ አደም ስለተሳሳተና ስለከዳ በመርሳት ነው የከዳው። ስለዚህ ባንተም ዙርያ መጻፍና መፈራረምና ምስክር ማድረግ እኔ ፈርጃለሁ አለ አላህ Subhanahu Wa Ta'ala። እሺ ወቂለ ደግሞ ስለ አደም አንድ ነገር የሚባል ነገር አለ። ይህም ትክክል እንትን ነው። ስለ አደሙ ትክክል የሆነው ወሬ ልንገራችሁ። አላህ Subhanahu Wa Ta'ala በጭቃና በአፈር ሰራውና ከዛ በኋላ ሩህ አስገብቶ ሰው ካደረገው በኋላ ሩሑ በጭንቅላጡ ነው የገባች አለ። በዚህ በአናቱ ገባችና ቀስ ብላ ወደ ታች ስትወርድ አለ። ዑለማዎች ምን ይላሉ? በአናቱ ነው ሩህ የሚገባው፣ ሲወጣ በእግር ነው የሚወጣው። በእግር ጀምሮ ነው የሚወጣው። እንግዲህ እኔ ወላሂ ብዙ የሚሞቱ ሰዎች ብዙ አይቻለሁ። አንድ ሰው እየሞተ ለማየት ከፈለክ መጀመሪያ እግሩን ነው የምትይዘው። እግር ስትይዝ ይበርዳል። ከዛ ልክ እንደ እንጨት ይሆናል። እንቅስቃሴ የለም። ሩህዋ ቀስ ያለች ትወጣለች። ምን እንደሆነች አናቅም። ንፋስ ነች፣ እንጨት ነች፣ ብረት ነች፣ አናቅም። እስካሁን ድረስ ያወቃት ነገር የለም። ላኪን ሩህዋ በታች ትጀምራለች ይላሉ። አላ ኩል ሐል አደም ሲፈጠር ሩሑ በአናቱ ላይ ቀስ ያለች ስትሄድ አይኑን ከፈተ አሉ። አይኑ ሩህ ስለገባበት አይኑን ከፈተና ምን አየ? የጀና ጫካዎችና ፍራፍሬዎችና ተምሮች ምናምን እንደዚህ አየና ገና እኮ ነው፣ ገና ሩሑ ስላልገባበት ቸኮለ ይላል። ለምን ቸኮለ? ዘሎ ወደ ቱፋሕና ወደ አራንጅ ወደ ብርቱካን ሄዶ ለመብላት ይፈልጋል። ይኸውላችሁ እንግዲህ ኢብን አደም ሁላችን የሱ ጠባይ ነው የወሰድነው። ኧረ እባክህ ገና አለው መላኢኮቹ። እሺ ብሎ ቁጭ አለና ከዛ በኋላ ሩሑ ወደ ታች ወደ ታች ልቡን ጥሳ ወደ እምብርቱ ስትደርስ በቃ ለመዝለል ደግሞ ይፈልጋል። የት ነህ ብትለው ፍራፍሬውን ለመውሰድ ይላል። እንደገና ወደ ጉልበቱ ደረሰችና ለመሄድ ሲል ትንሽ ተንቀሳቀሰ፣ ቆመ። ምክንያቱም አሁን ሩሑ ወደ ታች ደርሳ እንትን ስላለች መቆም ጀመረና ለመሄድ ይፈልጋል። ከዛ በኋላ እረ ገና ነህ አንተ፣ ሩሑ እኮ ገና በጀሰደህ ገና አልገባም አሉት ማለት ነው። ይህን ነገር አንስቶ አላህ ስብሓነ ወተዓላ በቁርአን ምን አለ? ሱብሓነላህ አልዓዚም ተመልከቱ። ወየድዑ ልኢንሳኑ ቢሸሪ ዱዓአሁ ቢልኸይር ወካነ ልኢንሳኑ ዓጁላ። የሰው ልጅ ሲፈጠር እኮ ነው ቸኳይ ነው፣ በጣም عجول ነው። ምንድነው عجول በአማርኛ? ይቸኩላል። ሁሉ ነገር በችኮላና በፍጥነት ይፈልገዋል። ረጋ የሚል ሰው በጣም ጥቂት ነው። ስለዚህ وكان الإنسان عجولا ይላል አላህ سبحانه وتعالى። በሌላ አያ ምን ይላል? በግልጽ ነው የተናገረው አላህ سبحانه وتعالى በሌላ አያ خلق الإنسان من عجل። የብኒ አደም ሲፈጠር እኮ ከችኮላ የተፈጠረ ነው። አደም ራሱ ሩሑ ገና በጀሰዱ ሳትደርስ ዘሎ ፍራፍሬ ለመብላትና አዱንያን ለመሰብሰብ የቸኮለ ብኒ አደም ሰይድና አደም እኮ ነው። የሱ ዙሪያ ደግሞ የሱን ነገር ወሰዱና ሁሉ ሰው ቸኳይ ነው። አሁን አላህ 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 ያ አኺ ይህን የተማረ ሰው እኮ ነው አሁን እርጋታ ረጋ ብሎ ነገሩን ለመድረስ ረጋ ይላል። ምክንያቱም ይህን ጠባይ ከኛ የተፈጠረ ስለሆነ ራስህ አንተ dynamic እንትን ማድረግ አለብህ፣ ቀጥታ መቀየር አለብህ እና ረጋ ማለት መማር አለብህ ለማለት ነው የፈለግኩት። እና ሁለት አያ ምን ይላል? خلق الإنسان من عجل። በሌላ አያ ምን ይላል? ويدعو الإنسان بالشر دعاءه። يعني ዱዓ ሲያደርግ እብኒ አደም ልክ ለኸይር ዱዓ እንደሚያደርገው ለሸርም ዱዓ ለማድረግ ይቸኩላል። ሴቶች እውነት አይደለም ይህ? ልጅሽ ሲረብሽና ሲበጠብጥሽ አላህ ይልዓነክ፣ አላህ ከዚህ ውሰደ ምናምን እንላለን። ወላሂ እኔ ብዙ ሴቶች እሰማለሁ። ምንድነው የምትለው? ብንቁስ ብል ከዱንያ ትላለች። ከዚያ ዱንያ በቃ እንትን ይውሰድህ ሳይታወቃት እኮ ነው እንደዚህ የምትለው። ልጅዋ እንኳን ድምጥማጡ ሊወጣ ወይም ሊቀዘፍ ዝንብ መጥቶ እንኳን ሊነካው አትፈልግም። ላኪን ሙስተዕጃል ነው፣ መቸኮል ነው። እና አያው እኮ እንደዚህ ነው የሚለው ወየድዑ ልኢንሳን፣ አንድ ሰው ዱዓ ሲያደርግ ይላል ቢሸሪ በዛ በመጥፎ ዱዓ ልክ እንደ ኸይር ዱዓ አድርጎ ቸኩሎ ይናገራል አለ። እሺ ለኸይር ዱዓውን ብትቸኩል ጥሩ ጥሩ ነው፣ ሁሉ ጊዜ በጥሩ ልታገኘው ብትቸኩል፣ ለሸር ግን ለምን ትቸኩላለህ? አንተ አላህ ላይ ወፍቀህ፣ አንተ አላህ ጉልበትህን እንትን ያርግህ ብለህ ነው ብለን እናገራለን። ይህ ነገር ነው አላህ አሚን ካለው እኮ በጣም مشكلة ነው፣ በጣም አስቸጋሪ ነውና እንደዚህ አትበሉ። ስለዚህ ሰው ቸኳይ ነው፣ ብትወድም ብትጠላም በዚህ የተፈጠርነው ሰው ነንና ልብ እንበል ለማለት ነው የምፈልገው። እሺ ከዛ ቀጥሎ አንድ ሐዲስ ወይም ሁለት ሐዲስ እንጨምርና እናስቆማለን። በጣም ይጣፍጣል ሐዲስ ወላሂ በጣም በጣም የነቢያችን ሐዲስ በዚህ አይነት መግለጽ ከተገኘ በጣም ደስ ይላል ወላሂ። እና የሚቀጥለው ሐዲስ ምን ይላል? يقول الملائكة تصلي على أحدكم። ይህ ወንዶችና ሴቶች በደንብ ስሙት እስቲ። الملائكة የነቢያችን ሐዲስ ነው። الملائكة تصلي على أحدكم ما دام في مصلاه። አንድ ሰው ሴት በቤቷ ሆና ስጃድ ታነጥፍና ትሰግዳለች። አራት ረክዓ ዙሁር ሰገደች። እንደገና አራት ረክዓ ፈርድ ሰገደች። እንደገና ሁለት ረክዓ ሰገደች። ስንት ሆኑ? 10 ረክዓ ዙሁር ሰገደች። አብዛኞቻቸው ሴት ወንድምም ሁላችን ከሰገድ ግን አሰላሙ አለይኩም ሰላም አለይኩም ቶሎ ብሎ ስጃዱ አው እንትን ጠቅለል አድርጎ ወደ ስራው ነው የሚሄደው። በመስጊድ ያለው ደግሞ ሰግዶ ሰላሙ አለይኩም ሰላሙ አለይኩም ቶሎ ብሎ ወደ ውጭ ይወጣል። ግን ነቢያችን እንደዚህ አታርጉ አሉ። ለምን ያ ረሱላላህ? የቁል አልመላኢከቱ ቱሰሊ ዐላ አሐዲኩም። ቱሰሊ ማለት ዱዓ ታደርጋለች። መላኢኮች እኮ ለዛ ለሰገደው ሰው ዱዓ ያደርጉለታል አሉ። ፊ ሙሰላህ ላኪን ሸርጥ አለ። እዛ በሰገድክበት ቦታ ዱዓ ያደርግልሃል፣ መላኢኮቹ ዱዓ ያደርጉልሃል። ጠይብ ምን ይላሉ? اللهم اغفر له اللهم ارحمه።
ይላሉ። መቼ ነው የሚያስቆሙት? የዱዓ ተነስተህ ከሄድክ ያስቆሙታል። ያኒ በሌላ አነጋገር መላኢኮቹ ዱዓ ሊያረጉ ሊያረዝሙትና ሊያሳጥሩት አንተ ነው የምትወስነው። አላህ ያ አኺ ወላሂ አልዓዚም እኛ በጣም ደካሞች ነን። እኔ ሰግጃለሁ፣ በመስጊድ ነው በቤቴ ሰገድኩት አይደለም። እዛ የሰገድኩት ቦታ ቁጭ ብዬ ትንሽ ዝክር ባላደርግም ካደረግኩ ጥሩ ነው። ግን ቁጭ ብዬ እዛ ብቆይ መላኢኮቹ ይቆያሉ፣ እኔን ይጠብቃሉ። ምን ይላሉ? اللهم اغفر له اللهم ارحمه። ደግሞ አንድ ነገር ልብ በሉ፣ ዱዓው ከእብራሂም ስራጅ ከጃር አላህ አይደለም። እኛ በወንጀል የተጥለቀለቅን ወንጀለኞች ሰዎች አላህ ይቀበለዋል አይቀበሉም አናቅም። ዱዓው ከመላኢካ ነው። አንዲት ቅንጣት ወንጀል የሌላቸው يفعلون ما يؤمرون لا يعصون الله ما يعني ጨርሶ ወንጀል የሌላቸው መላኢኮቹ ከነሱ አፍ የሚወጣ ነው። اللهم اغفر له اللهم ارحمه ይላሉ። መቼ ነው የሚቆመው ይህ ነገር? አንተ ስትነሳ። ጠይብ ቁጭ ብዬ ብውልስ? ቁጭ ብለው ይውላሉ እነሱም ዱዓ ሊያረጉልህ። ማን ነው አሁን ይሄን የሚያውቀው? እስቲ ንገሩኝ። እውነቴ ነው። እዚህ አጠገቤ 211 አላችሁ አይደለም? በዳሩ ቢላል ሙምኪን 100 ምናምን አሉ። እስቲ ከናንተ ይህን ሐዲስ የሚያውቅ ሰው አለ? ብታውቁትስ በተግባር የሚያውለው ስንት ነው? ወላሂ ቸኳዮች ነን፣ በጣም እንቸኩላለን። በጣም በጣም ሰግደህ ሰላም አለይኩም ሰላም አለይኩም። አንዳንዶቹም ተስቢሕ ተህሊል የማያደርጉ አሉ። በቃ ብድግ ብሎ ወደ ቴሌቪዥን ወደ ምና ወደ እንትን ይሄዳል። ስለዚህ እኔ የምለው ምንድነው ለም የቁም እና እስከ እዛ ድረስ ቁጭ ብለህ በጣም ረጅም ጊዜ ከቆየህ መላኢኮቹ اللهم اغفر له اللهم ارحمه ይላሉ። وهذا الحديث ምን ይመስላል? رواه البخاري የቡኻሪ ሐዲስ ነው። ትክክል የሆነው ሐዲስ። كما قالوا አንዳንድ ዑለማዎቹ ምን አሉ ደግሞ አንተ سيارة drive ስታደርግ ያንተ መኪና ይዘህ ከቤትህ ተነስተህ ወደ ስራ ስትሄድ አሉ አንተ የመረጥከው ነገር ታደርጋለህ በመኪና አሉ። ከፈለክ በጎንህ ሸይጣን ታስቀምጣለህ። አው ይቻላል። ሸይጣን ጠርተህ እጎንህ ላይ ታስቀምጠዋለህ። ከፈለክ ደግሞ መላኢካ ታመጣና እጎንህ ላይ ታስቀምጣለህ። ጠይብ ያንተ ምርጫ ነው። አው ያንተ ምርጫ ነው። እንዴት? በሲጥ አንተ tape record ኡ ወይም ሲዲው በመኪና ያለው ዘፈን ልቀቀው አይደለም። ዘፈን ስትለቀው ማን ይመጣል? ሸይጣኖቹ ይመጡና ካንተ ጋር ይጨፍራሉ። ፒም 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 ካንተ ጋር በቃ ይዘፍናሉ እንደዚህ። ምክንያቱም ነውልኝ ነውልኝ ብለህ አንተ ነው ያስገባሃቸው። እሺ ሌላ ሰው መጣና መኪናው ያዘ። ያ የዘፈኑና የዲስኮና የጭፈራው ሲዲ አወጣና የቁርአን እንትን አስገባ ሲዲ ወይም የዕልምና የሙሐደራ ሲዲ አስገባ። ማን ይመጣል? መላኢኮቹ ይመጡና ሸይጣኖቹ ይወጣሉ። ስለዚህ ካንተ ጋር መላኢኮቹ ሊጓዙ ከፈለክ ቁርአንና ሐዲስ አሰማ፣ ወይም አንተ ራስህ ዚክር አድርግ። ቁርአን ሲዲው ተውና ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ብለህ ስትሄድ መላኢኮቹ ካንተ ጋር ይሆናሉ። ወይም ደግሞ ምንድነው ዘፈን የሚባለው ለላይ ለላይ ምናምን ምናምን ካልክ ዘፈን ደግሞ ሸይጣኖች ይመጡና ካንተ ጋር ቁጭ ብለው አንተ ትዘፍናለህ፣ እነሱ ያንጨበጭባሉ። ከዛ በኋላ ጉዞው የጣፈጠ ይሆናል ማለት ነው። ስትሄድ trip ኡ በጣም የጣፈጠ ነው። ምክንያቱም ሸይጣኖቹ እየረቀሱ ናቸው፣ እየጨበጭቡ ናቸው፣ አንተ ደግሞ እየዘፈንክ ነው። ስለዚህ ምርጫ ምን ይሆናል? ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ሱብሃንአላህ ወቢሐምዲሂ ዐደደ ኸልቂሂ ወሪዳ ነፍሲ ወዚነተ ዐርሺ ወሚዳዲ ከሊማቲ ብስሚላህ الرحمن الرحيم قل هو الله أحد الله الصمد። በ trip ኡ እንደዚህ አድርግና መላኢኮቹ ካንተ ጋር ይሆናሉ ይላሉ። አላህ ሱብሃንአላህ አልዓዚም። ኢዘን ወንድሞችና እህቶች ዕልም ሲረዝም ልክ ጣፋጭነቱ እንደሚያጠፋ አሁንም እዚህ ላስቆም ነኝ። ሰይድና ዓብዱላህ እብን መስዑድ እንዳሉት ነው። ሰይድና ዓብዱላህ እብን መስዑድ በጣም ጣፋጭ የሆነ ሐዲስ ይናገሩ ነበር። በኩፋ በኢራቅ አሁን ኩፋ የምትባለው እዛ ነበሩና ግን ትምህርቱ ጀምረው በመካከል ያቋርጡት ነበር። ከዛ ሰዎቹ እረ የነቢያችን ንግግር እኮ ነው ለምን ታቋርጣለህ ብለው ሲናገሩ ምን ይላሉ? أوصاني خليلي أو بهذا أو كما قال ابن مسعود ነቢያችን እንደዚህ ነው ያስተማሩኝ፣ ብዙ አታርዝም ጣፋጭነቱ እንዳይጠፋ ስላሉኝ እስከዚህ ይበቃቸዋል፣ ነገ ደግሞ እንቀጥላለን ብለው ይናገሩ ነበር። አሁን ደግሞ የነቢያችን ሐዲስ አይሰለችም፣ ደስ ነው የሚለው። ስለዚህ እስከዚህ ድረስ እናበቃለን።